በአንድ ሀገር ላይ ጦርነት ተነስቶ ዘጠኝ ባልንጀሮች በአንድነት ዘመቱ። ጦርነቱ አይሎ ስለነበር ስምንቱ ሞተው አንዱ ብቻ በሰላም ተመለሰ። የጦርነቱ ማየል፣ የስምንቱ መሞት፣ የአንዱ በሰላም መመለስ የሰሙ ዘመድ አዝማድ በሕይወት ወደ ተመለሰው ሰው ጋር ሄደው ለመሆኑ ጦርነቱ እንዴት ነበር አሉት። እርሱም ኮራ ደራ ብሎ ጦርነቱ ያን ያህል አስፈሪና አስከፊ አልነበረም፣ ዘጠኝ ሆነን ዘምተን እኔ ብቻ ተመልሻለሁ አለ ይባላል። ስምንቱ አልቀው የተረፈው አንዱ ከሆነ ጦርነቱ አስፈሪ ነበር። ጦርነቱን ግን በራሱ መትረፍ ብቻ ነው የለካው። የባልንጀሮች ሞት ያላሳዝነው ያ ሰው ጀግና ነኝ ለማለትና እኔ ከተረፍኩ ቀላል ነው በማለት ዜናውን እንዳነበበ ይነገራል። ከራስ ነገር አንጻር ብቻ ቀኑን፣ ዘመኑና ሁኔታዎችን መለካት በእውነት አለመታደል ነው። የችግሩን ብርታት ለመለካት የራስን ደህና መሆን አንዱ ሳህን ላይ አውጥቶ መመዘን ራስ ወዳድነት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ከትላንት በስቲያ በሰጡት መግለጫ ሀገራችን ኢትዮጵያ በታሪኳ ሀገረ እግዚአብሔር እየተባለች ሕዝቧም ሕዝበ እግዚአብሔር እየተባለ ቢጠራም ከቅርብ ዓመታት ወዲህ በሀገራችን እየታየ ያለው የእርስ በርስ ግጭት በተለይም ሀገር ሰላም ብለው ከምንም ጉዳይ ጋር ንክኪ የሌላቸው ንጹሐን ዜጎች ላይ እየተፈጸመ ያለው ስደት፣ ግድያና ሞት ኢትዮጵያዊ መልካችንን የቀየረ እግዚአብሔርንም የሚያሳዝን እኩይ ተግባር በመሆኑ ቤተ ክርስቲያናችን ታወግዛለች ብለዋል። በተለይም በዕለቱ የተፈጸመው አሰቃቂ ግድያና ሞት በሕፃናት፣ በሴቶችና በሽማግሌዎች ላይ የተፈጸመ መሆኑን ሐዘኑን ከፍ ያደርገዋል ብለዋል።
ሀገራዊ ሰላም የሚገኘው በሰዎችና በሰዎች መካከል ህብረት ሲኖር በመሆኑ መንግስት በዜጎች መካከል ለጥላቻ፣ ላለመግባባትና ለመለያየት ምክንያት የሚሆኑ በሰላምና በትዕግስትም በመቻቻልም ጭምር ለመኖር የማያስችሉ ድርጊቶችን ጊዜ ሳይሰጥ ከህብረተሰቡ መካከል ነቅሶ ማስወገድ ይኖርበታል። ከዚሁ ጋር የዜጎች ሰላምና አንድነት የሚጠበቅበትን ስራ ባለማቋረጥ ማከናወን የሚገባው መሆኑን ልናሳስብ እንወዳለን። በቀጣይም በየትኛውም የሀገራችን ክፍሎች እንዲህ አይነት የጥፋት ድርጊት እንዳይደገም አስፈላጊው የዜጎች ጥበቃ እንዲደረግ አጥብቀን እናሳስባለን።
ከቤት ንብረታቸው ለተፈናቀሉትና በስደት ላይ አሁንም በሞትና በሕይወት መካከል እየተጨነቁ ለሚገኙ ወገኖቻችን አፋጣኝ መፍትሄ እንዲሰጣቸው እናሳስባለን ብለዋል ብፁዕ ወቅዱስ አቡነ ማትያስ። በዚህ ዓለም ላይ በሕይወት ጉዞ ውስጥ ብዙ የምስራቾች ሊኖሩ ይችላሉ። ከሰላም የበለጠ የምስራች ግን የለም። መኖሪያው፣ ማባያው፣ መሾሚያው፣ መሞሸሪያው፣ መውለጃው፣ መክበጃው ሰላም ነው። በእውነት ለመናገር ይላሉ አባቶች፣ ከትልቅ ሰው ከመወለድ በነጻነት ሀገር ላይ መወለድ ይበልጣል። ሀገር ስሜቱ ጥልቅ ነው። የሀገር ፍቅር የሚገባን ከሀገር ስንወጣ ነው። ፀሐይ የሞቅንባት ድንጋይ ሳትቀር ትናፍቀናለች። የሀገር ዋጋ የሚገባን ሀገር የሌላቸውን ሕዝቦች ስናይ ነው። እናም ይህችን ሀገር ለመገንባት ሁሉም ኃላፊነት ይውሰድ ይላሉ ኡስታዝ አቡበከር አህመድ።
ገዳይ ለምን እንደሚገድል ሟች ለምን እንደሚሞት ሳያውቅ ይሞታል አሉ ረሱል ሰለላሁ ዐለይሂ ወሰለም። ሰዎቹ በምን እንደተገደሉ አያውቁትም ዘንባቸው። ምክንያቱም ወንጀል አልሰሩም፣ የሰው መሬት አልደፈሩም፣ የሰው ሀብት አልነጠቁም፣ ግን ተገድለዋል። ገዳዩም ለምን እንደሚገላቸው አያውቅም፣ ግን መግደል እንዳለበት ያምናል። እንደዚህ አይነት የግፍና የዙልም ዘመን ደረሰ። ይህንንም እያየን እየሰማን እኛን እንደማይመለከት ሆነን ቆመን፣ ይሄ ነገር ግን በየተራ ቤታችን አንዱ ቦታ ወደ አንዱ ቦታ እየደረሰ ይህን የፈተና ጊዜ መሻገር የምንችለው በጋራ ብቻ ነው።
ሁሉ ባለጉዳይ ሆኖ አእምሮ የተወጠረበት ጊዜ ነው። የሰላም እጅና እግር የጠፋበት፣ ሰው ከአቅሉ ያልሆነበት የኛ ዘመን ነው። የነገር እሽሩሩ ይዞ የሚወዘውዘው ልጅ አዋቂው ውስጡ የሳሳበት ዘመን ነው። በዚህ ዘመን መጠኑ ይለያይ እንጂ ሁሉም ሰው ሁከት አለበት። ባህር የረጋ እንዳልሆነ በባህር የሚመሰለው የሰው ሕይወትም እርጋታ አጥቷል። ትላንትና የነበረው የአቅርቦት ችግር፣ ከትላንት በስቲያ የነበረው ውጥረት ራብ ይሆናል። ዛሬ ደግሞ የሰላም ጥያቄ ይመጣል። ኡስታዝ አቡበከር አህመድ።
በማንነታቸውና በዘራቸው በብሔራቸው ተመርጠው ሲገደሉ፣ በእምነታቸው ሲገደሉ ይሄ እንዲቆም ካላደረግን አላህ ሱብሓነሁ ወተዓላ ኢቃቡን እኛው ላይ ማውረዱ ምንም ሸክ የለውም፣ እርግጠኞች ነው። ይሄን ዙልም ዙልም ብሎ መቀበል ያልቻለ ልብ እንደዚህ አይነት ፈተናዎች በየትኛውም ቦታ ላይ የትም ቦታ እዛ ትግራይ የምታለቅስ እናት፣ የሚሞት ህፃን ልጅና አላግባብ የሚገደል ወንድም እህት የኛ ፈተና ነው፣ ልናውቀው ይገባል። የትም ቦታ የሚደርሰው ፈተና ይመለከተናል፣ ግን መቆም አለበት። ቆም ብሎ ማሰብ፣ ዱዓ ማድረግ፣ አላህን መለመን፣ እርስ በርስ መነጋገር፣ በጋራ መያያዝ፣ ይሄ ዙልም እንዲቆም መንቀሳቀስ በየትኛውም በኩል ይፈልጋል። በቃ ለአንድ ማህበረሰብ ለሙስተቅበሉም ለቀጣዩ ማንነቱ መገለጫው የፍትህ ስርዓት መከበር ነው። ሰዎች አምን እንዳላቸው ሲያምኑ፣ ሰላም እንዳላቸው ሲያውቁ ነው ሀገር እንዳላቸው የሚያምኑት። ያ እንዲሆን ግን መስራት አለብን። እኔን የማይመለከተኝ ጉዳይ ቤቴ ስላልመጣ ብለን ካሰብን ይህ ፈተና ቤታችን ላለመምጣቱ ምንም ዋስትና የለን።
አንድ የሀገራችን ብሂል ገላጋይ አጥቼ ግልገሌን በለዋት ይላል። ገላጋይ አስፈላጊ ነው። ዶክተር ወዳጄነህ መሐረነ አሁን እየሆነ ያለውን በቀልድ የምናልፈው አይደለም። በዚህ ሰዓት ከህዝብ ህይወት የሚበልጥ የለምና ቀናትን በጥበብ የሚያልፍ ሰው ያሻናል ይላሉ።
የመንግስት primary responsibility የህዝቡን ደህንነት መጠበቅ ነው። እዚህ ጥቁር አንበሳ medical school ነው የተማርኩት ድሮ ድሮ፣ 25 ዓመት አልፎታል። እና አስተማሪዎቻችን እንከፋፈላለን። ፕሮፌሰር አስራት አሉ፣ ፕሮፌሰር ታዬ አሉ፣ እዛ ፕሮፌሰር ጆንሰን አለ። እኔ በአጋጣሚ ሁለት የገጠሙኝ ፕሮፌሰር አስራት ናቸው። እና ሲመጣሉ እሳቸው resident ሐኪሞች አሉ፣ እኛ ደግሞ ተማሪዎች አለን፣ እንከተላቸዋለን ፕሮፌሰርን በጣም በአክብሮት። አንድ ቀን አንድ በሽተኛ ጋር ሲሄዱ ያጣጥራል፣ ይጮሃል፣ ያለ ያቃስታል። ከዛ resident ሐኪሙ ሳይንስ ሊያወራ ይፈልጋል። ይሄ እንግዲህ በሽታው እንዲህ ብሎ ሊያወራ ሲል ለምንድን ነው የሚጮኸው አሉት። Pain አለው መሰለኝ አሉ። እኛ ሐኪም በጣም ነው የተቆጡት። በህይወት ያረሰው ምን አሉ ፕሮፌሰር? "The primary responsibility of the physician is to relieve the patient of his pain." የመጀመሪያ ኃላፊነት pain ኑ እንዳይኖረው ማድረግ እንደሆነ አታውቅም ወይ? ጮሁ አረሳው። አሁንም ለእኛ መንግስት፣ በተለይ ለክልል መንግስታት መናገር የምፈልገው ይህንን ነው። The primary responsibility of a government is to relieve a nation of its pain.
እርግጥ ነው፣ ህይወት ያለ ገላጋይ ብዙ ግልገሎቻችንን የምናርድባት የጸጸት ኮረብታ ናት። ነገን የሚያዩልን ገላጋዮች፣ ወጋገን የሚፈነጥቁልን መካሪዎች ያስፈልጉናል። የሚቆጡንን መካሪዎች አታሳጣን ብሎ መጸለይም ትልቅ ልመና ነው ይላሉ እኛ አባቶች። አስታራቂ ያስፈልገናል። የምንሰማውና የምናከብረው አባት ያሻናል። ያጠፋናቸው አዋቂዎችና አባቶች ለዛሬው መቅበዝበዛችን ያስፈልጉን ነበረ። ተራጋሚ ራሱን ደርጋሚ እንዲሉ አዋቂዎችን ስንጎዳ እኛው እንጎዳለን።
የሚፈሰውን ደም ማቆም አለባችሁ። የሚፈሰውን የሚታረዱትን ሰዎች ደም ማቆም ካልቻላችሁ አበባ ብትነሰንሱ፣ ሽቶ ብታርከፈክፉ ጉዳያችን አይደለም። አይቻልም ልትሉ ትችላላችሁ። ሙስጠፌ ችሏል። በጣም ያስፈራ የነበረ ዘመንን አሳልፎናል። እናንተም ሌላውን ነገር ተውት። ይቅር ልማቱ ካስፈለገ፣ ይቅር እድገቱ ካስፈለገ፣ የሚታረዱትን አሮጊቶች አድኑ። የሚታረዱትን ሕፃናቶች አድኑ። This is your primary responsibility። የወረዳ አስተዳዳሪዎች ቆማችሁ ገጀራ የምታቀብሉ እግዚአብሔር ይፈርድባችኋል። የትም አታመልጡ። ሌላውን ነገር ስራችሁን ተውት ካስፈለገና ሄዳችሁ አሮጊት የሚያርዱትን ሰዎች ያዙ፣ ሕፃናት የሚያርዱትን ሰዎች ያዙ።
ሰላም የማጣት ትርጉሙ ሁለቱ ወገኖች ዳርና ዳር ሆነው መታኮሳቸው ነው። ጥበብ የሚያጸጽት ነገር ላለማድረግ ከመግደል መሞት እንደሚሻል ታስተምራለች። ኡስታዝ ያሲን ኑር በእስልምና አስተምሮ የሰው ልጅ ከዘረኝነት ከጎጠኝነት መውጣት እንዳለበት እንዲህ ያስረዳሉ።
ዘር፣ የቋንቋ መለያየት፣ የ color መለያየት የአላህ ጥበብ መገለጫ ነው። ገልብጠን ግን ለሌላ ዓላማ ስናውረው ዘረኝነት ይሆናል፣ ጎጠኝነት ይሆናል። ያኔ ጥንብ ናት ወደ ተባለው ኃይል ውስጥ ይካተታል። ሁላችንም ሁሌ የምንሰማው ፌስቡኮች ላይ፣ የተለያዩ social media ዎች ላይ ሰው የሚቀባበለው አንድ ወርቃማ የነቢዩ ስ ሰለም ንግግር አለ። ጎጠኝነት፣ ዘረኝነት ጥንብ ናት፣ ተዋት።
የአደባባይ ሚስጥር እየሆነ ነው። ሟችን ረስተን ለገዳይ ማዘናችን፣ ለሬሳ ዘር ማውጣታችን፣ መርጠን ማልቀሳችን፣ ነገ በእኔ ይደርሳል አለማለታችን፣ ክፋትን በክፋት ማረማችን፣ የማያልቅ ብቀላ ውስጥ መግባታችን፣ በአንድ ክፉ ሚሊዮኖችን ክፉ ማለታችን፣ መኖር እየፈለግን ሌላው እንዳይኖር ማድረጋችን እና አሁን ይህ ሁሉ በቃ ሊባል ይገባዋል። ሁሉም እንደ እምነቱ በአማኒ ልቦና ለሀቅ ይትጋ ብለዋል እኛ አባቶች። እኛ ተርፈናል። ስለ ሞቱት ግን ማሰብ፣ ምን እንስራ ማለት ያስፈልጋል። እኛ ስንጠግብ ሌሎች በረሃብ ቢረግፉም ያን ያህል ከባድ አይደለም ማለት ራስ ወዳድነት ነው። ብዙ ነገሮች እኔ ከሚለው መለኪያ አልወጡምና ማዘን አልቻለም። የሌሎችን ሞት እያቃለልን የእኛን ኑሮ እናባረራለን። ማለቂያ የሌለ።